የሻማ ማብራት ስነ ስርዓት። ፋሽስቱና ዘረኛው የአብይ አህመድ ኦህዴድ ብልጽግናና ሰራዊቱ ዛሬም በመላው አማራ ሕዝብ ላይ ያነጣጠረውን የዘር ማጽዳትና የዘር ማጥፋት ዘመቻ በግልጽ በታወጀ ጦርነት በገሃድ በመጨፍጨፍና በሰው ሰራሽ ረሃብም ሆን ተብሎ እንዲረግፍ እያደረገ ይገኛል። በዳያስፖራ የነጻነት አየር በመተንፈስ ለምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ የዚህን አጋንንታዊ አረመኔ ፋሽስት አገዛዝ እኩይ ተግባርን ለአዲሱ ፕሬዝዳንት ዶናልድ ትራምፕ ተቃውሟችንንና ውግዘታችንን ለማሰማት እንዲሁም ሰማዕቶቻችንን ለማሰብና ለማክበር የዜግነት ኃላፊነታችንን እንወጣ ዘንድ የሻማ ማብራት ስነ ስርዓት ተዘጋጅቷል። ወገኖቻችን በሙሉ ከታች በተጠቀሰው ቀን፣ ቦታና ሰዓት ተገኝታችሁ በጋራ ስርዓቱን እንድናወግዝና ሰማዕቶቻችንን እንድናስባቸው ታላቅ ሀገራዊ አደራ እናሳስባችኋለን። ቦታ ዋይት ሃውስ፣ አድራሻ 1600 ፔንሲልቫኒያ Avenue North West፣ ዋሽንግተን ዲሲ 20500፣ ቀን እሁድ March 9 2025፣ ሰዓት ከ5 PM ጀምሮ። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ። የዋሽንግተን ዲሲና አካባቢው ትዕይንተ አማራ አስተባባሪ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ዛሬ ልዩ እንግዳ ይዘን ቀርበናል። ዶክተር ገዱ አንዳርጋቸው የቀድሞ የኢትዮጵያ የውጭ ጉዳይ ሚኒስትር፣ የቀድሞ የአብይ አህመድ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ፣ የአማራ ክልል ፕሬዝዳንትም ሆነው ሰርተዋል። በበርካታ ክልላዊና የፌዴራል መንግስት ስልጣን ውስጥ በበርካታ ኃላፊነቶች የሰሩ ናቸው። ዛሬ እንግዳችን ናቸው። በአማራ ዓለም አቀፍ ትብብር ከፍተኛ አማካሪ በመሆንም አሁን በአሁኑ ሰዓት እያገለገሉ ይገኛሉ። በኢትዮጵያ ወቅታዊ ሁኔታ በአጠቃላይ በትብብሩም ዙሪያ ብዙ ነገሮችን አንስተን እንወያያለን። ከኛ ጋር እንድትቆዩ እንጋብዛለን። መልካም ጊዜ። ጤና ይስጥልን ዶክተር ገዱ አንዳርጋቸው፣ እንደምን ሰነበቱ?
እግዚአብሔር ይመስገን። እንዴት ሰነበትክ አቶ መሳይ? ደህና ነህ?
በጣም ነው የማመሰግነው። እውነት ለጥሪ ፈቃደኛ ሆነው ከአንከር ተመልካቾች ጋር ለመገናኘት እንደዚሁም በአንዳንድ ወቅታዊ የሀገሪቱ ጉዳዮች ላይ ለመወያየት ፈቃደኛ በመሆኑ በጣም ነው የማመሰግነው። የቱን እንደምጠቀም አላቅም። እንግዲህ በብዙ ኃላፊነቶች ውስጥ ሰርተዋል። በመንግስት ኃላፊነቶች፣ በክልላዊ መንግስት ውስጥ እንደዚሁም በፌዴራል መንግስት ውስጥ በበርካታ ኃላፊነቶች ውስጥ ሰርተዋል። አሁን ደግሞ የአማራ ዓለም አቀፍ ትብብር ከፍተኛ አማካሪ በመሆን እየሰሩ ይገኛሉ። በቅርቡ ነው ይሄ ትብብር የተመሰረተው። ስለ ትብብሩ ነው በዋናነት ውይይታችን የሚያተኩረው። ነገር ግን ወደኋላ ሄደን ብዙ ነገሮችን እናነሳለን። ግን እንደው ማስቀድመው ስደቱ እንዴት ነው? ስደተኛ ሆነዋል።
ምንድነው ዝናብ ጥሎ አድሯል ወይ ቢለው ሰው በየደጅህ አይነት ነገር ነው። አንተም እንግዲህ ወደ ሰው ሀገር ስትመጣ የነበረ አይነት ሁኔታ እኔንም እንደዛው ነኝ ማለት ነው። ያው ዞሮ ዞሮ ከሀገሬ ያጣሁትን ነፃነት አሜሪካን ሀገር በነፃነት እንቀሳቀሳለሁ። ጥሩ ነው። ያው እየተለማመድኩት ነው ያለሁት።
ዶክተር ገዱ ልበል፣ አቶ ገዱ እንግዲህ የምናውቀው በአቶ ገዱ ነበረ። ነገር ግን ትምህርቶን አጠናቀው እውነት የልፋትም የጥረትም ውጤት ነው፣ የዶክተሬት ዲግሪ አግኝተዋል። ስለዚህ ጉዳይ የሚሉን ነገር አለ። አንዳንድ ተመልካቾች መቼ ነው ዶክተር የሆኑት ብለው ጠይቀውናል።
ደስ የሚለኝ ቀጥታ ስሜ የሚጠራ ነው። ከዛ ደግሞ ካለፈ አቶ ገዱ ብትለኝ ደስ ይለኛል። ከተመቸ ዶክተር ገዱ ብትለው ጥሩ ነው። እኔ ዶክተር የሚለው ቅጥያ ለሐኪሞቹ፣ ለተመራማሪዎቹ፣ ለነዛ አይነት ቢሰጥ ነው የምመርጠው። እንደገና ይሄ ካለህበት ሀገር ሰው ብዙ እኛ እንደ ባህል ሆኖ ቅጥያ ስለምንወድ ነው እንጂ ብዙ ከፍታ ላይ ያሉ በትምህርት በምርምርም በምንም ቀጥታ ስማቸው ነው የሚጠራው እንደምታውቀው። እና ለዚህ ለአሁኑ ዓላማችን አንተ የተመቸህን መውሰድ ትችላለህ። ለእኔ ገዱ ብትለኝም ብዙ ችግር የለብኝም። አቶ የሚለውን ደግሞ የበለጠ ብዙ ጊዜ የተለመደ ስም መጠሪያ ስለሆነ ደስ ይለኛል። ዶክተር የሚለው የበለጠ ይመቸኛል ካልክ አንተ እንደፈለክ ነፃነቱን ለአንተ ነው የምሰጠው።
እንደው የትምህርቱን በምን ዶክተሬት ዲግሪ እንዳገኙ እንደው ጥረቱን፣ ምክንያቱም ብዙ ሰዎች ስለጠየቁንም ነው። እንደው በምን ትምህርት ነው ይህንን ደረጃ ያገኙት እንደው መግለጽ ከተቻለ።
እንግዲህ የዚህ ዶክተሬት ዲግሪውን ያገኘሁት በ social science ነው። በአብዛኛው የኢትዮጵያን ፖለቲካ በተመለከተ ነው ጥናት ያደረግኩት። ዲግሪውን ደግሞ የሰጠኝ ኔዘርላንድ ሀገር የሚገኝ ላይደን ዩኒቨርሲቲ ነው። እንግዲህ ባለፈው ዓመት ወደ ግንቦት አካባቢ ነው ያጠናቀቅኩት። ይኸው ነው ባጭሩ።
እንግዲህ ያው ዶክተር ገዱ በሚለው ነው እኔም መግለጽ የምፈልገው፣ የጥረትና የልፋት ውጤት ነው። ስለዚህ በሱ በመግለጽ ውይይታችንን እንቀጥላለን። ዶክተር ገዱ፣ እርስዎ እንደዚህ ሲቀርቡ ብዙ ጥያቄዎች ይኖራሉ። በግልም ተመልካችም የሚኖረው ጥያቄ እንዳለ እገነዘባለሁ። ያለፈውን ነገር አሁን ብዙም ይጠቅመናል ብዬ አይደለም በዝርዝር፣ አሁን ከዛ የከፉ ችግሮች ፈጠው መጥተዋል። እውነት ለመናገር አሁን ላይ ማን ምን አደረገ የሚለው ነው በብዙዎቻችን ዘንድ ሚዛን ላይ ተቀምጦ መመዘን ያለበት፣ በታሪክም የሚያስጠይቀው። በተለይ አሁን ላይ ኢትዮጵያ እንደዚህ አይነት ከፍተኛ የህልውና አደጋ በተጋረጠባት ጊዜ ማን ምን ወሰነ፣ ማን ከማን ጋር ቆመ የሚለው ነው ነገም ለፍርድ የሚያመቸውና ዛሬ ላይ ያለን ቁመናችን የበለጠ ነገ በታሪክ የሚያስጠይቀን ይሆናል። ለማንኛውም ለውጡ መጣ። አሁን ሁልጊዜ የሚቆረቅረኝን ጥያቄ ላነሳ ነው ዶክተር ገዱ። ለውጡ መጣ። እንግዲህ የነበረውን ሁኔታ እናስታውሳለን፣ በቅርበትም ስለነበርን ማለት ከታሪኩ ጋር፣ በተለይም ደግሞ አሁን በስልጣን ላይ ያለው ጠቅላይ ሚኒስትሩ አብይ አህመድ ከነስሙም የማይታወቅ ነበር። እንግዲህ መጋቢት ላይ ነው ቤተ መንግስት የገባው። ወደ የካቲት ጥር አካባቢ አብይ አህመድ ማን እንደሆነም ማናችንም አናቅም። እናንተ ውስጥ እዛ በፓርቲ ደረጃ ልታውቁት ትችላላችሁ። ድንገት ነው መሰስ ብሎ መጋቢት ላይ ኢትዮጵያ ጠቅላይ ሚኒስትር ሆኖ የመጣው። እንዴት ነው ያ ነገር የሆነው? እንግዲህ እንደምንሰማው ብአዴን በወቅቱ ጠንካራ፣ ከኢህአዴግ አባል ድርጅቶች ከህወሓት ቀጥሎ ጠንካራ ቁመና ነበረው። ህወሓትንም በመጋፈጥ፣ ከህወሓት ጋርም ፍጥጫ ውስጥ በመግባት፣ በየስብሰባው ስለ ብዙ ነገሮች አጀንዳዎች ከፍተኛ ክርክር የምታደርጉ ጠንካራ ቁመና የነበራችሁ የብአዴን ሰዎች ነበራችሁ። ነገር ግን ለውጡ ሲመጣ ኦህዴዶች ከበላይ ሆነው ሁሉን ነገር የተቆጣጠሩበት ታሪክ ብዙ ጊዜ እንቆቅልሽ ይሆንብኛል። እና አብይ አህመድ የራሳቸው version አላቸው፣ የራሳቸው የሚገልጹበት መንገድ አለ። የዛን ጊዜ ሌላ ሌላ ታሪክም እየፈጠሩ እንዴት ወደ ስልጣን እንደመጡ ይናገራሉ። ግን እናንተ በቦታው ነበራችሁና ምንድን ነው የተፈጠረው? አብይ እንዴት ይህን ሁሉ ነገር አልፎ ከላይ አናት ላይ ሊወጣ ቻለ?
እምልህ እንግዲህ እሱ ብዙ process ሊኖረው ይችላል፣ የሚታወቅም አይታወቅም። ነገር ግን በእኛ በኩል በወቅቱ የነበረው ምንድን ነው፣ እንግዲህ በኢህአዴግ ውስጥ ለውጥ መምጣት አለበት የሚል ጠንካራ የሆነ አቋም የነበረው ኃይል ነበር። በሌላ መልኩ ደግሞ የነበረው status quo እንዳለ እንዲቀጥል የሚፈልግም ኃይል ነበር። ሶስተኛ ደግሞ ለውጥ መምጣት አለበት የሚል ሆኖ ነገር ግን ደግሞ በፊት የነበረውን ህብረተሰቡን ያስቀየሙት ችግሮች ብለን የምናነሳቸው እነዛ በተጠናከረ መንገድ የሚያስቀጥል ሁኔታ እንዲፈጠር የመፈለግ አቅጣጫ ነበር። ሆኖ ይህ ፍትጊያ የወለደው ፖለቲካዊ ሁኔታ ነበር። ምናልባትም ለአሁኖቹ ታጋዮችም እና በአማራ ፖለቲካ ያገባናል የሚሉ አካላት ለወደፊት ትምህርት ቢወስዱበት ይጠቅማል ብዬ የማስበው ምንድን ነው፣ ያ ፍትጊያ በኢህአዴግ ውስጥ የነበረው የውስጥ ትግል ይሄ በመርህ ላይ ተመስርቶ እርስ በርስ ለመተራረም ሳይሆን አንዱ በአንዱ ላይ ጥላቻ እያሳደረ እልህ ውስጥ በመጋባት ይሄ ላለመሸናነፍ አይነት የሚመስል ሁኔታ እየተፈጠረ ሄደ። ከሁሉም በላይ ግን የፖለቲካ atmosphere ኡን በጠቅላላ በድርጅት ውስጥም ከድርጅት ውጭም የጥላቻ ፖለቲካና እልህ ከፍተኛ ቦታ እየያዘ መጣ። ስለዚህ ምንድን ነበረ ግብግቡ? ኢህአዴግን ለማስቀጠል በተለይም ደግሞ የነበረውን ሁኔታ ለማስቀጠል ይፈልጋሉ ብለን የምናስባቸውን ኃይሎች እና ለውጥ ይፈልጋሉ ብለን የምናስባቸው ኃይሎች እነዚህን ከመጠን ያለፋል አይደል? ያው እናንተም ፕሮፓጋንዳ ተጨምሮበት የጥላቻ ፖለቲካ በኢህአዴግ ውስጥ ስር ሰደደ። Populist የሆነ፣ ህዝበኝነት የሆነ፣ ከመርህ ሳይሆን ህዝበኛ የሆነ ፖለቲካ ከተለመደ የኢህአዴግ ፖለቲካ እየወጣ የሆይ ሆይታ ፖለቲካ እየሰፈነ መርህ እየጠፋ ሄደ። ስለዚህ ይሄ የጥላቻና የሆይሆይታ ፖለቲካ የራሱን ይህንን manipulate ማድረግ የሚችሉ ሰዎችን የራሱን ሰዎች ፈጠረ ማለት ነው። አብይ አህመድ በጥላቻ ፖለቲካ ታዝሎ ለስልጣን የበቃ ሰው አድርጌ ነው የምወስደው። እርግጥ እኔም ብትጠይቀ ብዙ አንተዋወቅም። ከዛ በፊት አብዛኞቻችን አብይን አናውቀውም። በቅርብ ግን የሚያውቁት ሰዎች ደግሞ ይሄ ሰው አገር ያጠፋል የሚል ሀሳብ ይዘው ተሟግተዋል። በዛ ይሄ ሰው አገር ያጠፋል ብለው bold በሆነ መንገድ የተከራከሩ ሰዎች ነበሩ።
እንደ ዶክተር ገዱ መቼ ነው ያወቁት እርስዎ አብይን? እንደው ወደኋላ መለስ ብለው እንደኛ የካቲት ላይ ነው ያወቁት? ከዛ በፊት ያውቁታል?
ማለት በተወሰነ physically ዝም ብዬ አውቀዋለሁ ከዛ በፊትም፣ ነገር ግን ፖለቲካ አቋሙን ውስጡ ማንነቱን በደንብ አላውቀውም። ግን የሚያውቁ ሰዎች ክርክር አድርገው ነበር። ነገር ግን ቅድም ያልኩ የጥላቻ ፖለቲካ አንዱ የሚያቀርበውን ሀሳብ ሌላው ሚዛናዊ ሆኖ በጥሞና ለመመልከት እድል የሚሰጥ ሁኔታ አልነበረም። በእጅጉ በስሜት የተሞላ ፖለቲካዊ እንቅስቃሴ ነበር የነበረው። ይሄ በስሜት የተሞላ ፖለቲካዊ እንቅስቃሴ በወቅቱ በኢህአዴግ ውስጥ የነበረው ተበድለናል የምንለው ወይም ደግሞ ህዝቡ ቅሬታ የሚያነሳበት ኃይል በተለይም ደግሞ ህወሓት ላይ ያነጣጠረ ትግል ሆነ ሁሉም የሚያካሂደው እንጂ ይሄኛው ተወግዶ ሌላ ማን ይተካል የከፋ ይመጣል ይሆን ወይ ብሎ አሰላስሎ የመሄድ ሁኔታ አልነበር። ስለዚህ ያንን የነበረ የጥላቻ ፖለቲካ፣ በውስጣችን የነበረው ስሜታዊ የሆነ እንቅስቃሴ እና እልህም የተቀላቀለበት እንቅስቃሴን በመጠቀም በብልጣብልጥነት አብይ አህመድ ወደ ስልጣን ወጣበት ማለት ነው። እሱ በራሱ አይደለም የወጣው፣ እኛ ነን ወደ ስልጣን ያመጣነው። ነገር ግን እልህ ነበር። መቼም ከፊት ከነበረው የተሻለ እንጂ የባሰ ይመጣል ብለን ያሰብነው ነገር አልነበር። እንደገና ደግሞ ወደኋላ የተገነዘብኩት fully ሌላ ኢህአዴግን አፍርሶ ሌላ የሚያስብና ኢህአዴግን ሪፎርም የሚያደርግ ኃይል የነበረ ቢሆንም እንኳ ይሄ በስሜት ለተዋጠው ኃይል በደንብ አድርጎ በማገናዘብ እንትን አልነበረም። በሂደትም በኢህአዴግም ውስጥ በብአዴንም ውስጥ በራሱ የጎንዮሽ ፍትጊያ እያደገ መጣ። የጎንዮሽ መጠላለፍ፣ አለመደማመጥ ሄዶ ሄዶ ሁላችንንም ሊያጠፋ አገርን ሊያጠፋ የሚያስችል ሁኔታ ወይም ደግሞ አገርን ሊያጠፋ ለሚችል ሰው እድሉን እንዲያገኝ አደረግነው ማለት ነው። ይህ የፍትጊያ፣ የስሜት፣ የጥላቻ እና እርስ በርስ ያለመደማመጥ ሁኔታ እየተፈጠረ እየሰፋ ሲሄድ አንተ የምትለውን እኔ አልሰማም ወይም ደግሞ በጥርጣሬ ነው የምመለከተው። ስለዚህ እነዚህ ሁሉ ተዳምረው በኢህአዴግ ውስጥ የአመራር ለውጥ ሲደረግ እድሉን ወዳልሆኑ ሰዎች እጅ ገባ ስልጣኑ ማለት ነው።
ዶክተር ገዱ፣ እንግዲህ አንዳንድ የኦህዴድ ሰዎች እንደዚሁም በነጀዋርም የሚነሳ ነገር አለ። አብይ አህመድ የሆነ ሰዓት ላይ ብልጽግና ፓርቲን ለማቋቋም በዋዜማ ላይ ያለ ከኦህዴድ አካባቢ የመተማመኛ ድምፅ እያጣ፣ እዛ አካባቢ ያለው ድጋፍ እየቀነሰ፣ በተለይም ከአቶ ለማ መገርሳ ጋር በነበራቸው አንዳንድ መሻክሮች ምክንያት በኦህዴድ ዘንድ የአብይ አህመድ ድጋፍ እየቀነሰ በነበረ ጊዜ አብይ ነፍስ እንዲዘራ ያደረገው ብአዴን ወይም ደግሞ በወቅቱ የነበረው አዴፓ ነው። አዴፓን ተንጠልጥሎ ነው የተረፈው እንጂ ኦህዴድ አካባቢ አልቆለት ነበር ብለው በቁጭት ያነሳሉ። ከዚህ በፊትም መለስ ዜናዊ፣ አቶ መለስ ዜናዊ ከነ ስዬ አብርሃ ጋር በነበረው ፍትጊያ ብአዴን ነው አትርፎ የአቶ መለስ ዜናዊን ስልጣን ያስቀጠለው የሚልም ታሪክ አለና ያንን ነው የተደገመው ብለው ያነሳሉ። እንግዲህ መጀመሪያ ስህተት ሰራችሁ፣ አላወቃችሁም። በኋላ ላይ አብይ አህመድን ነፍስ እንዲዘራና ከኦህዴድ ከነበረው ድጋፍ ማጣት እናንተ ናችሁ የታደጋችሁት። እንዲህ አይነቱን ነገር ታሪክ አለ የሚያውቁት?
እንግዲህ እምልህ ብዙ ነገሮች ሲባሉ ሰማለሁ፣ ማናውቃቸውም የምናውቃቸው። አብይን ኦህዴድ ሊያስወግደው ብሎ ወይም ደግሞ የፈለገውን እንዳያደርግ እንቅፋት በሆነበት ወቅት ብአዴን ታደገው የሚለው የተሳሳተ ሀሳብ ነው። ከ fact አኳያም ችግር ያለበት ነው። ምንድን ነው የነበረው? ያው ለውጡ እንደመጣ አንተም እንደምታውቀው ተሳታፊ ስለነበርክ የሁሉም አዲስ ዘመን መጣ ብሎ የተለየ ስሜት ፈጥሮ ነበር። የኢትዮጵያ transformation መጣ። እውነቱ ለመናገር እኔም አንዱ ተስፋ ካሳደሩት ሰዎች ውስጥ ነበርኩ። አብዛኛው የብአዴን ሁሉም አመራሮች በዚህ ረገድ ወደኋላ ወደኋላ አንዳንዶቹ ለየት ያላሱ መጡ እንጂ በወቅቱ በተፈጠረው ይሄኛው የለውጥ ብአዴንን ማለት አብይን እንዲናደርገው ሳይሆን ዘንድ የነበረው አብይን እኮ የለውጥ ሙሴ አድርጎ ነው ህዝቡ፣ ዲያስፖራውም፣ የአገር ቤቱም፣ የተማረውም ያልተማረውም የነበረው። በዛ ስሜት ውስጥ የተለየ ሁኔታ ነበረ ብለህ አትወስድም። እዛ የለውጥ ኃይል ከተባለው ውስጥ እንደውም ማነው የለውጥ ኃይል ብሎ የለውጥ ኃይል የሚለውን ስያሜ ለማግኘት ይሽቀዳደም እንደሆነ እንጂ ይሄኛው አካሄድ አደናቃፊ ነው ብሎ ይሄኛው ይስተካከል ያለ ኃይል አልነበረም። በሂደት ነገሮቹ ከዛ የጫጉላ ሽር ከሚመስለው እንቅስቃሴ እየወጣ ሲሄድ ህብረተሰቡ የሚያነሳቸው ጥያቄዎች አልተመለሱም። ይልቁንም ሌሎች ተጨማሪ ችግሮች እየተፈጠሩ መጡ። እንደገና ደግሞ በውስጣችንም የተለያየ አመለካከት፣ በነገሮች ላይ ያለን አስተያየት እየተለወጠ እየተለያየ እየተለያየ መጣ። ምን መጣ? ይሄ መስተካከል አለበት። በውስጥ የሚታየው፣ በብልጽግና ውስጥ ማለት በኢህአዴግ ውስጥ የሚታየው፣ እንግዲህ still ኢህአዴግ ነው በዛ ወቅት የነበረው። ኢህአዴግ ውስጥ ያለው ችግር እየተባባሰ እየተባባሰ የመጣበት ሁኔታ ተፈጠረ። እንግዲህ ቅራኔዎች በዛ ውስጥ መልሰው እየመጡ እየሰፉ እያደጉ የሄዱበት ሁኔታ ተፈጠረ። ያው ጠቅላይ ሚኒስትሩ የሚበላውን እየበላ የሚይዘውን ይዞ የራሱን የኔ የሚለውን ኃይል ይዞ ሄደ። ይሄ የኔ የሚለው ከአማራም አለ ከኦሮሞም አለ። ከአንደኛው group አዳኝ ሌላኛው ለመለወጥ የፈለገ አልነበረም። አንዳንድ ግለሰቦች ኦህዴድም ከአማራም ቀስ እያለ ወደ ብዛቱ በተለይ ደግሞ ወደ ታችኛው ካድሬው ይህ ነገር የጥፋት መንገድ እየተከተልን ነው፣ መታረም አለበት የሚል ሀሳብ እየያዘ የመጣበት ሁኔታ እያደገ መጣ። ይሄ እንደመጣ በሂደት የትግራው ጦርነት ተከሰተ። ያ ሁሉንም አረገበው። ከዛ የትግራው ጦርነት ደግሞ በሂደቱና ወደ ማለቁ ሲደርስ ደግሞ የተለያዩ ልዩነቱ ሀሳቦች እያደጉ እያደጉ መጡ። የነበረው ሁኔታ ይሄ ነው እንጂ ብአዴን አዳኝ ኦህዴድ ለዋጭ የሆነበት ታሪክ አላውቅም እኔ መሳይ።
እንግዲህ ዶክተር ገዱ ብዙ ነገሮች የመጡ ጭንቅላቴ ውስጥ ይመላለሳሉና እንደ እርሱ አይነት የመጀመሪያ ደረጃ ምስክር ሲገኝ ደግሞ ታሪኩን እኔ ብቻ ሳይሆን ሌላውን ቢያውቅ ነው። እኛ ያው በወቅቱ በነበረው ለውጥም ወደ ሀገር ቤት ገብተን የአብይ አህመድ ስልጣን እንዲጸና በሚዲያው በኩል ድጋፍ ካደረጉት የሚዲያ ባለሙያዎች አንዱ ነኝ። ይህንን ብዙ ጊዜ ተናግረነዋል፣ ተናዘነዋል፣ ጸጽቶናልን ብለን ተናግረነዋል። በእርግጥ በወቅቱ ያደረግነውም እርሶም ተስፋ እንዳደረጉት የኢትዮጵያ ሕዝብም ተስፋ እንዳደረገው ዓለምም ሕዝብ ተስፋ አድርጎ ነው ያው የኖቤል ሽልማትም የሰጠው። በብዙ ነገር ዓለምም የተደናገረበት መላቅጡ የጠፋበት ዘመን እንደነበረ ይታወሳል። ግን እንደው እንደ አንድ የብአዴን አመራር ሁሉን ነገር ጨርሳችሁ ለህወሓት ሰጥ ማነው ለኦሮሞ ብልጽግና የሰጣችሁ ነው የሚመስለው። አንድ መያዣ ማኩረፊያ እንኳን ነገር አልተዋችሁም። አዲስ አበባንም ሁሉንም ነገር ኦህዴድ ሰልቅጦ ጠቅልሎ እንዲወስድ ያደረጋችሁበት ሁኔታ ለምንድን ነው? እንግዲህ ኦህዴድ በጦርነት ስልጣን አልያዘም። እንደ ህወሓት 17 ዓመት ታግሎ ምን ቀምሎ ስኳር በልቶ ሽንቱን ጠጥቶ የመጣ አይደለም። ምንም ደም አንድ ብልቃጥ ደም ሳያፈስ ነው ይህንን ስልጣን ሞጭልፎ የወሰደው። ልክ እንደ ህወሓት እንኳን ያንን ቢያደርግ መስዋዕትነት ከፍዬ ደም አፍስሼ ታግዬ ነው ያመጣሁት ብሎ ይናገራል። ብዙ ጊዜም ያም እየተናገረ ነው ስልጣን ላይ ቆየው። ኦህዴድ ግን እንደዛ የሚልበት ምንም አይነት መስዋዕትነት አልከፈለም። ስለዚህ እናንተ ሁሉን ነገር አጣችሁ ለኦህዴድ አስረክባችሁ ከላይ እስከታች ሁሉንም የተቆጣጠሩበት ምክንያቱ ምንድን ነው? አንድ ማኩረፊያ ነገር እንኳን አለመያዛችሁ ለምንድን ነው ብላችሁ ታስባላችሁ?
እንግዲህ በመተማመን ላይ የተመሰረተ አገር የመለወጥ እንቅስቃሴ እናካሄዳለን ብለን ነው ተስፋ አድርገን የነበረው በለውጡ አብረን የተሰለፍነው ማለት ነው። ከዚህ ማን ነው ያፈነገጠው? ብአዴን ነው ያፈነገጠው ወይስ የጠቅላይ ሚኒስትርነትን እድል ያገኘው ኃይል ነው በህዝብ ላይ በደል መፈጸም ወደ መፈጸም የተሸጋገረው የሚለውን ነገር ስንመለከተው የሀገሪቱ ተቋሞች እኮ አሉ። መቼም የጠቅላይ ሚኒስትር ቦታ አንድ ወንበር ነው። ፓርላማው አለ፣ የፌዴሬሽን ምክር ቤት አለ፣ የክልል መስተዳድሮቹ አሉ። እነዚህ ሁሉ እና የፓርቲ መዋቅር አለ። በእነዚህ ሁሉ ቦታዎች አብይ አህመድ ምንድን ነው ያደረገው? የእነዚህ ተቋሞቹ functional እንዳያደርጉ function እንዳያደርጉ ሁኔታዎቹን የነበረውን ስልጣን ተጠቅሞ ወደዛ አይነት እንትን ወሰደ። ይህን ሰው ወደ ስልጣን ማምጣቱ ላይ የተፈጠረው ችግር ያኔ ጥንቃቄ አለማድረጋችን አንድ ጊዜ ወደ ስልጣን ካወጣ ነው በኋላ ትልቁን መሳሪያ በእጁ ካስገባ በኋላ የመቆጣጠሪያ means ኦቹ ሁሉንም በእሱ በሚፈልገው መንገድ እንዲሄዱ እየተዳከሙ እየተዳከሙ እንዲሄዱ አደረገ። የነበሩት ተቋሞች እየተዳከሙ በሚሄዱበት ጊዜ የግለሰብ አምባገነንነት እየተፈጠረ ሄደ። ተቋሞች ከተዳከሙ መሳይ እያንዳንዳችን ምንድን ነው የሆነው? ግለሰቦች ነው የሆነው። አቅም የነበረን መቼ ነው? በጋራ በምንሆንበት በ team በምንሰራበት ጊዜ ነው። አብይ አህመድ መጀመሪያ attack ያደረገው ጥቃት የሰነዘረበት የቡድን ወይም ደግሞ ይሄ teamwork የሚባለውን ነው የመታው። የ teamwork እንዳይኖር ሲያደርገው እያንዳንዱን ሰው ግለሰብ አደረገው። ግለሰብ ማድረጉ ብቻ አይደለም፣ እርስ በእርስ እንዳይተማመን አደረገ። አለመተማመን ብቻ አይደለም። አሁን በአማራ ፖለቲካ ውስጥ እንደምታየው የጎንዮሽ መናቆር፣ አንዱ አንዱን መክሰስ እስከ መጠፋፋት የሚደርስ የተዛባ መጥፎ በድርጅታችን ውስጥ እያደገ ሄደ። ምን ማለት ነው ይሄ? ከጊዜ ወደ ጊዜ የ teamwork እየተዳከመ ሲሄድ አቅም ነው የሚጠፋው። አቅም እየተዳከመ ሲሄድ በተናጠል ሆነ እያንዳንዱ ሰው እንደ ተናጠል በምትቆምበት ጊዜ የነበረህን ቀድሞ የነበረውን አቅም እያጣህ እያጣህ የምትሄድበት ሁኔታ ነው። በዚህ መንገድ ጠቅላይ ሚኒስትር አብይ የፈለገውን ነገር ለማድረግ የሚያስችለውን እድል አገኘ። እንግዲህ ሁለት ምርጫ ነበረ ማለት ነው። ይሄ ሲሆን አንዳንዱ ይህንኑ አምኖ በዛው መቀጠል፣ ሌላው ደግሞ ይሄን አልቀበልም ያለ ትቶ መውጣት። እነዚህ ብቻ ሁለት አማራጮች ናቸው። ያመነ አሁንም ቀጠለ፣ ያላመነ ደግሞ ወጣ ከ system። በዚህ መንገድ ነው የተፈጸመው። ሁለተኛ ይሄ ሁኔታ በመፈጠሩ ነው ሁሉንም ነገር የመቆጣጠር አባዜ እያደገ በመሄዱ ምክንያት አሁን እንደምታየው ኢትዮጵያ ለብዙ አይነት ቀውስ እንድትዳረግ የሆነበት ሁኔታ ተፈጠረ። ስለዚህ በመተማመን መንፈስ የጋራ ሀገር ለመገንባት የተሰለፍን ሰዎች የተወሰነው ስልጣኑን ያገኘው ኃይል እድሉን ተጠቅሞ ጥፋት ቢፈጽም ዋነኛው ተጠያቂ ያንን ጥፋቱን እየፈጸመው ያለው ኃይል ነው። መከሰስም ያለበት መጠየቅም ያለበት ኃይል ነው። Equally ይሄንን ሰው ወደ ስልጣን እንዲመጣ ያደረገው ኃይልም የጥፋት ኃይል ወደ ስልጣን እንዲመጣ ያደረገ ኃይልም ተጠያቂ ነው። ለዛ ነው እኔ ከዚህ ሰው ጋር የቆየሁባቸው ዓመታት እማዝንባቸውም እማፍርባቸው እማዝንበትም እማፍርበትም ነው ብዬ በግሌ ማፈሬና ማዘኔ ብቻ ሳይሆን ለኢትዮጵያ ሕዝብ በደረሰው ጥፋት፣ ይሄ ኃይል ባደረሰው ጥፋት እኔም በዛ ውስጥ ስለነበር ይቅርታ ጠይቄ ወደፊትም ይሄ የደረሰ ጥፋት በኢትዮጵያ ታሪክ ውስጥ እንዳይደገም የሽግግር ፍትህ በሚኖርበት ጊዜ በዚህ ተሳታፊ የሆነ ሁሉ ተጠያቂ መሆን አለበት። እኔም በሚመለከቱኝ ጉዳዮች ኃላፊነት ለመውሰድ ዝግጁ ነኝ ያልኩት ይሄ የጥፋት መንገድ ነው። ዋናው ጥፋቱ የመጣው አብይ አህመድ ለሚባል የጥፋት ኃይል የትልቂቱን አገር የበላይ የመጨረሻውን ስልጣን እንዲቆናጠጥ፣ እንዲይዝ፣ እንዲጨብጥ ማድረግ መቻላችን ነው። ትልቁ ስህተት ይሄ ነው። በወቅቱ መስሎን ነበር። ነገር ግን ማጤን ነበረብን። ነገሮቹን በሰከነ ሁኔታ መመልከት ነበረብን። መሳይ፣ የስሜት ፖለቲካ ምን ያህል populist የሆነ የህዝበኝነት ፖለቲካ፣ የሆይ ሆይ ፖለቲካ ከዳር እስከ ዳር እኛም ህብረተሰቡ ሆይ ሆይ ብለን አጨብጭበን አንድ ራሳችንን በየተራና በጅምላ ለሚያጠፋን ኃይል ስልጣን ሰጠን። ስልጣን መስጠት ብቻ አይደለም፣ ጥፋቱን እንዲፈጽም ሁኔታዎቹን ሁሉ አመቻቸንልን። ያ የጥፋት መንገድ ነው መሳይ፣ ያ የጥፋት መንገድ ነው። እሱን ነው አጥብቄ ደጋግሜ ደጋግሜ ለማንሳት እየሞከርኩ ያለው።
በጣም ዶክተር ገዱ በጣም ነው የማመሰግነው። እንግዲህ እስቲ እኔ አስታውሳለሁ ከእርሶ ጋር በተያያዘ ነው እንግዲህ እርሶ መቼ ነው ክሩን በጥሰው ከዚህ ቡድን፣ ከዚህ ኃይል፣ ከዚህ ስብስብ ጋር የመጨረሻ ደረጃ ላይ ደረሱት? እንግዲህ ትልልቅ ስልጣኖች ላይ ነበሩ። የውጭ ጉዳይ ሚኒስትር ነበሩ፣ ከፍተኛ ስልጣን ነው። ከዛም የብሔራዊ ደህንነት አማካሪ ሆነዋል። እነዚህ ቦታዎች በነበሩበት ጊዜም ጥሩ ግንኙነት እንዳልነበራችሁ እንሰማ ነበረ። ከምንም በላይ ደግሞ ወደ ቤኒሻንጉል ጉሙዝ ክልል ለወራት ያህል የሄዱበትን አንድ ወቅት አስታውሳለሁ። መረጃው ምናልባት ማስተካከል የሚቻል ከሆነ እኛ የደረሰን በወቅቱም ያቀረብነው መረጃ ነበረ። ሆን ተብሎ ከብሔራዊ ደህንነት አማካሪነት አንድ ክልል ያውም እዛ ቦታ ለበርካታ ጊዜያት እንዲቆዩ የተደረገበት፣ በዚህም የደረሰቦት የተለያዩ እዚህ መግለጽ ማያስፈልጉ ነገሮች እንዳሉም እረዳለሁ። ግን በወቅቱ መረጃው ደርሶን ነበረ። የእርሶም ጽህፈት ቤት እዛ የብሔራዊ መረጃና ደህንነት ጠቅላይ ሚኒስትር ጽህፈት ቤት ውስጥ ያለው የመጽሐፍ ማከማቻ እንዲሆን ሆን ተብሎ የእርሶ ሞራል ለመንካት የተደረገ ጥረት እንደነበረ፣ እንቅስቃሴ እንደነበረ፣ በአንድም ይሁን በሌላ እርሶን የመግፋት ነገር እንደነበረ እንሰማ ነበረ። እንደው መቼ ነው ከአብይ አህመድ አስተዳደር ጋር በቃኝ የሚል ውሳኔ ላይ ደረሱት?
እንግዲህ በአለመግባባቱ ከ2012 አካባቢ ጀምሮ ቅሬታዎች እያደጉ እያደጉ የመጡበት ሁኔታ አለ። በተለይም ደግሞ በዋናነት የ2013 መጀመሪያ በከፍተኛ ሁኔታ እያደገ ያ እየተደመረ ቅሬታው እየተደመረ፣ በተለይ የመጀመሪያው እንግዲህ ይሄ እነ ጀዋር ተከበብኩ ሲል በአማራ ላይ የደረሰ ጉዳት አለ። ኋላ ደግሞ ሀጫሉ ሁንዴሳ ሲገደል እንደዚሁ በአማራ ማህበረሰብ ላይ የደረሰ ሁኔታ አለ። ያኔ ለችግሮቹ ለደረሰው ጉዳት የነበረ አመለካከት በነገሩን የማጣጣል የማድበስበስ ሁኔታ ነው። ይሄ ግልጥልጥ ብሎ እንዲታይ፣ እንዲታወቅ፣ እንዲታረም ነው የኛ ፍላጎት ነው። ነገር ግን ነገሩ ችግሩ እንዲታረም ሳይሆን ለምሳሌ ማንነት ተኮር ጥቃት ነው ብለን ነው እኛ የምናስበው። ማንነት ተኮር ጥቃት አይደለም፣ በአጋጣሚ የተፈጠረ በ emotion የተፈጠረ ጥፋት ነው ተብሎ በዚህ መንገድ የተድበሰበሰ ሁኔታዎች ነበሩ። እነዚህን ጠበቅ እያደረግን የምናነሳ ሰዎች ጋር አለመግባባቱ እየጨመረ እየጨመረ ሄደ። ወደ ትግራዩ ጦርነት እያመራ በሄደበት ጊዜ የዚህ አይነቱ ቅሬታ እየጨመረ ነበር። አሁን የትግራዩ ጦርነት እንደተከፈተ የብሔራዊ ደህንነት አማካሪ ተደርጌ እንትን አልኩኝ። እዛ ውጭ ጉዳይ ላይ አቅሜ የፈቀደውን ሁሉ ለማድረግ ሞክሬያለሁ። ጥሩ መልካም እድልም እንደው አገሬ ጥሩ እድል የሰጠችኝ ነበር ብዬ ነው የምወስደው። ብዙ የተማርኩበት፣ ብዙ ያወቅኩበት፣ ከብዙ ሰዎች ጋር እንድተዋወቅ እድል የሰጠኝ፣ በእውነቱ ለመናገር ደስ የሚለኝ የስራ ጊዜ ነው ያሳለፍኩት። ከዛ ወጥቼ ብሔራዊ ደህንነት አማካሪ በመሆንበት ጊዜ ያው የትግራዩ ጦርነት አለ፣ ግን በሌላ መልኩ ደግሞ እኔ ደግሞ እዛ መሆኑን አልፈለግኩም። ያኔ የራሴን ያመራሁት ከትግራዮቹ ተመልሰው ወደ አማራ ክልል እስከሚገቡ ጊዜ በነበረው ሁኔታ አልፎ አልፎ አንዳንድ ስራዎች ከመስራት በስተቀር ብዙ ስራ አልነበረኝም። ብዙም እኔም ከልብ በመነጨ ሁኔታ የምሰራው ስራ አልነበረኝም። ከዛ በኋላ ትግራዮቹ ወደ አማራ ክልል በጊዜ የምችለውን contribute ለማድረግ ብዙ ጥረቶችን አደረግኩ። እዛ የማደርገው ትንሽ ጠንከር ያለ እንቅስቃሴ ብዙም የተወደደ አይመስልም። ጦርነቱ አማራ ክልል ላይ እየተካሄደ እኔ ወደ ቤንሻንጉል እንድሄድ ተደረገ። እዛም እንደ መልካም አጋጣሚ ነው የወሰድኩት። በእውነቱ ለመናገር እዛ የቆዩባቸውን ጊዜ በጉሙዝ ማህበረሰብ እና በአማራ መካከል ግጭት እንዲፈጠር የተደረገው ሆን ብሎ ነው። ሰው ሰራሽ ግጭት ነው። ማህበረሰቦቹ ለረጅም ዘመናት የቆዩ አብረው የቆዩ ናቸው። ያንን ችግር የፈጠረው ፖለቲካዊ ሁኔታው ነው።
ብያምን ስለነበር ያንን አጋጣሚ ተጠቅሜ ሁለቱን ህዝቦች እዛ አካባቢ ለማቀራረብ ከሌሎች ከተመደቡ ሰዎች ጋር ሰራሁኝ። እዛ ጥሩ አይነት መንገድ ሲይዝ ደግሞ ከዛም ውጣ ተባልኩኝ። በአጋጣሚ እንግዲህ የትግራይ ኃይሎች ወደ ትግራይ መመለስ በጀመሩበት ጊዜ አንዳንድ ምልክቶች ጎልተው ወጡ። ይህም ምንድን ነው? የአማራ አብሮ በጥሪ እና አብረህ ከጎን የተሰለፍ ተብሎ የነበረው የአማራ ታጣቂ፣ የአማራ ልዩ ኃይል፣ የአማራ ፋኖ ምናምን የሚባሉት የታጠቁ ኃይሎች ላይ እና በጠቅላላ በአማራ ህብረተሰብ ላይ ያለው አዝማሚያ አስቸጋሪ እየሆነ መጣ። ጽሁፍ ተዘጋጅቶ የአማራ ጽንፈኛ የሚል፣ በፊት አማራ ትምክተኛ፣ ገዢ መደብ ወይም ነፍጠኛ የተለያዩ ስሞች እየተሰጡት እንትን ሲል ለጥቃት የተጋለጠው አንሶት ኋላ ደግሞ የዚህ አይነት ሁኔታ አብሮ በተሰለፈ መንግስትን አድናለሁ ብሎ ራሴን መከላከል አለብኝ ብሎ የተሰለፈን ኃይል እንደ ጽንፈኛ እና የተለየ የጥፋት ኃይል አድርጎ የመመልከት ሁኔታ ተፈጠረ። እንደዛ እንዲታረሙ በየመድረኮቹ ሀሳቤን አቀረብኩ። የመታረም ምልክት አልነበረም። ከዛ በኋላ ያንን ጠይቄ አብረን መሄድ አንችልም ካሁን በኋላ የሚል እንትን ብዬ 2014 አጋማሽ ላይ ከብልጽግና ወጣሁኝ ማለት ነው። Totally መልቀቂያ ጠይቄ ነው የወጣሁት። ግን ለብዙ ጊዜ መልቀቂያ ሳይሰጠኝ ቀረ። እስከ መጨረሻውም መልቀቂያ ተባራሃልም ተሰናብተሃልም በጠየቅከው መሰረት በሆነው መንገድ አድርጎ እኔ ደብዳቤ ነበር ይሄንንም ሳይሰጠኝ ዝም ብዬ ትቼ ቢሮ ትቼው ወጣሁ። ይሄ ቢሮ መጽሐፍ ተደረደረበት ምናምን የሚለው ዝም ብሎ አንዳንድ ለማሟሟቅ የሚደረግ ካልሆነ በስተቀር ብዙ እንደዛ አይነት ሁኔታዎች አልነበሩም። በእውነቱ ለመናገር ቢሮ ጥሩ ቢሮ ነበረኝ። ምንም ችግር አልነበረብኝም። ከግለሰብ አኳያ በዛ ቢሮ ውስጥ በነበርኩበት ሁኔታ ብዙ ችግር አልነበረም። ግን ከስራ አኳያ ስራ የምሰራው ነገር አልነበረኝም። ችግር የሆነው ያንን ትቼ ከወጣሁ በኋላ በጠንካራ ክትትል ውስጥ surveillance ውስጥ እንድቆይ የተደረገበት ሁኔታ አለ። በነፃነት እንዳልንቀሳቀስ የማድረግ፣ ያው ሁሉም ነገር including ጡረታ እንኳን እንዳላገኝ የሚያደርግ ስራዎች ናቸው የተሰሩት። ያ የግለሰብ ስለሆነ ብዙ እንትን አይልም። ኢትዮጵያ ውስጥ ካለው በህዝብ ላይ እየደረሰ ካለው ጥፋት አኳያ ግሌ አስፈላጊ አይደለም። ጊዜ ሲኖር የሚገለጽበት ነገር ይኖራል። እንግዲህ የወጣሁት ለመቋጨት ያህል 2014 አጋማሽ ላይ ጀምሬ ከብልጽግና ከአባልነትም ከአመራርነትም ከመንግስት ስልጣን ከሁሉም ነው የወጣው።
ከምክር ቤት ወንበር ግን አልለቀቁም ነበር።
የምክር ቤቱን ወንበር አልለቀኩም። በምክር ቤቱ ከተቋቋመ 2021 በፈረንጅ ወይም ደግሞ 2013 ነው ምርጫው የተካሄደው። ከዛ ፓርላማው በ2014 ሲሰየም አንድ 3 ቀን ተሳትፌያለሁ። የመጀመሪያው ጊዜ የመክፈቻው፣ በመሀል ላይ አንድ ጊዜ፣ ኋላ ሁለት ሁለት እንትን ያልኩት አንድ ጊዜ የወለጋ ጭፍጨፋ ተካሂዶ ያንን ለማውገዝ የተጠራ ነበር። በዛና አሁን የመጨረሻ አስቸኳይ ጊዜ አዋጅ ሲታወጅ እንደው በአጋጣሚ እድሉ ከተገኘ አቋሜን ልግለጽበት ብዬ ያኔ ነው የገባሁት እንጂ ምክር ቤቱን ትቼዋለሁ። Formally ለቅቄያለሁ ብዬ እንትን አላልኩም። እንደ አንድ የምወክለው ህዝብ እንዳለው ዝም ብዬ ተቀመጥኩ። የብልጽግና ወኪል ግን አልነበርኩም። Already ከፓርቲው ትቼ ወጥቻለሁ ማለት።
እንግዲህ ያ የመጨረሻው የምክር ቤት አጋጣሚ ነው። እንግዲህ እርስዎንም በሰፊው በተለይ የነበረውትን ብሶት፣ ለህዝቦት ያሉትን ድጋፍ እና ቀናይነት፣ ለህዝብ ቅድሚያ መስጠትን ያሳዩበት ያረጋገጡበት ትልቅ መድረክ ነው። በእውነቱ በዕለቱ ሁላችንም ቆመን ያጨበጨብ ነው። በዛ ደረጃ እልህ ውስጥ የሚያስገባ ነው የነበረው ሁኔታና ምንም ፍርሃት በሌለበት መልኩ ህሊናው የፈቀደውን አድርገው በዛ አይነት በታሪክ ሊታወስ የሚችል ንግግር ነው። ብዙዎቻችን በወቅቱ አስተያየትም ስንሰጥ ያለው ይህንኑ ነው። ይሄ ለታሪክ የሚቀመጥ ንግግር ነው። ታሪክ ሲያወሳው የሚኖረው እንደሆነ ገልጸን ነበር በወቅቱ እና ያኔም አድናቆታችንን ሰጥተናል። እንደው ስለሱ እለት እናንሳው። ይሄ በብልጽግና ባለስልጣናት ተከበው በዛ መሀል ሆነው ነው ያንን አስተያየትና የምክር ቤት ውለው ላይ አቋሙን የገለጹት። እንዴት ነበረ? ከዛ በኋላስ የደረሰቦት ነገር አለ? እንግዲህ እዛ መንደር ላይ እንዲህ መናገር ሊያስከፍል የሚችለውን ዋጋ በደንብ ነው የምንረዳው።
መሳይ፣ እንግዲህ ያንን ስናገር ከዛ በፊት ከአንድ ዓመት በፊት እንደዛው አይነት እድል ኑራ ለመጠቀም ሄጄ ተከልክያለሁ። በተለይ ወለጋ አካባቢ የነበረ ጭፍጨፋ ነበር እና ያንን ለማውገዝ እድል የሚሰጥ የምክር ቤቱ ስብሰባ ነው ተብሎ ሰምቼ ሄጄ ነበረ። እድል ተነፈገኝ፣ መናገር አልቻልኩም። ግን በእጄ ልዩነቴን እንትን ብዬ ወጣ። ይሄኛውም ስሄድ እድል አገኛለሁ ብዬ አላሰብኩም ነበር። ነገር ግን በድምፅም ቢሆን እጄን አውጥቼ ልዩነት ያለ መሆኔን መግለጽ አለብኝ ብዬ ነው። እነዚህ አስቸኳይ ጊዜ አዋጅ የታወጀባቸው ወገኖቼ እኔ ሳስተዳድራቸው የነበሩ ናቸው። ማስተዳደሬ ብቻ ሳይሆን የተሻለ ለውጥ፣ የልማት የተሻለ ልማት፣ የተሻለ ዲሞክራሲ፣ የተሻለ ሰላም ተጠቃሚ እንዲሆኑ በማሰብ ብዙ መስዋዕትነት በሚያስከፍል የለውጥ እንቅስቃሴ ውስጥ ራሴን ያስገባው ሰው ነው። እነዚህ ጦርነት የታወጀባቸው ወገኖቼ ወይም በጠቅላላ የአማራ ሕዝብ እኔ በክፉ በደጉም አብሬያቸው የኖርኩት ነው። በክፉም በደጉም መሳይ ልጆቻቸውን እንዲያስተምሩ፣ ጤናቸውን እንዲጠብቁ፣ ግብርና እንዲያሳድጉ፣ ሰላም እንዲያገኙ አብሬያቸው አብዛኛውን የአማራ ክልል መሬት የረገጥኩ ሰው ነው። አብዛኛው የአማራ ክልል ሕዝብ ጋር የምተዋወቅ ነው። በእነዚህ ሰዎች በዚህ ሕዝብ ላይ ነው ጦርነት የታወጀበት። በዚህ ሕዝብ ላይ ነው አረመኔያዊ የሆነ ጭፍጨፋ የተካሄደበት። አስቸኳይ ጊዜ አዋጁ የታወጀው ብዙ ጭፍጨፋዎች እየተካሄዱ ባሉበት ወቅት ነው። ብችል ከዛ ህዝብ ጎን ነበር መሰለፍ የነበረብኝ። ቢያንስ እንኳ ያንን ባልችል በምክር ቤቱ ያለችውን አጋጣሚ እጄን በማውጣት ያለኝን ወገናዊነት ማሳየት አለብኝ ብዬ ነው ወደዛ እንትን የገባው። አጋጣሚ እድል ከተሰጠኝ ብዬ ማስታወሻ ላይ ነጥቦችን አዘጋጅቼ ሄጄ ነበር። አጋጣሚ እድል ተሰጠኝ። ያንን እድል ተጠቅሜ ያንን ተናገርኩ። የሚመጣ ነገር እንዳለ አውቃለሁ ገና ስብሰባው ሳልገባ። ግን ምሬት እምልህ የኔም ኑሮ ቢሆን ከሞላ ጎደል ከቁም እስረኛ የሚለይ አልነበረም። ከምክር ቤት ከመናገሬ በፊት በስጋት ውስጥ የምኖር ነበርኩ። ከምክር ቤቱ በኋላ ያንን ከተናገርኩ ደግሞ የከፋ ነገር እንደሚደርስብኝ አውቅ ነበር። ይድረስ የህሊና ስታገለግላቸው የኖርከውና እኔንም ሲያከብሩኝ ከፍ ከፍ ሲያደርገኝ የነበረ ነው። የአማራ ሕዝብ እኮ እኔን ካደረግኩት ከሰጠሁት አገልግሎት በላይ ከፍ ከፍ ሲያደርገኝ የነበረ ሕዝብ፣ ለእኔ ክብር የቆመ ሕዝብ ነው። ሲያመሰግነኝ የነበረ ሕዝብ ነው። ከሰራሁት በላይ ይህ ሕዝብ ተዋረደ፣ ተጨፈጨፈ። በዚህ ወቅት እንኳን ያምረው ኑሮ በሰቀቀን ለሚኖረው ኑሮ ሌላ የተመቸ ነገር ቢኖር መስዋዕትነት የሚከፍሉት እኮ የ20 ዓመት ወጣቶች ናቸው። የ30 ዓመት ወጣቶች ናቸው።
የእኔን ያህል እንኳ ያልኖሩ ወጣቶች ናቸው መስዋዕትነት የሚከፍሉት። ለነዚህ ያለኝን ወገናዊነት መግለጽ፣ እነዛ በየአደባባዩ ለተገደሉ ሕፃናት፣ ሴቶች ያለኝን ወገናዊነት መክፈል ማነው ማሳየት፣ ምንም እንኳ ሌላ ነገር ማድረግ ባልችል ያንን ማሳየት መቻል ለእኔ እንደ ትልቅ እድል አድርጌ ነው የቆጠርኩት። እና ያንን የምክር ቤት ስብሰባ እንደ ትልቅ እድል፣ የሚከፈለውን አይደለም፣ እድሉን ማግኘቴን ነው የተመለከትኩት። ማዋከብ ሌላ ነገር ሊኖር ይችላል፣ ግድያም ሊኖር ይችላል፣ እስርም ሊኖር ይችላል። ያንንም ሁሉ ቢመጣ እንዳመጣጡ እቀበለዋለሁ ብዬ አምኜ ነው ያንን የተናገርኩት። እንደሆነውም እንትን አለ። በነገታው በተወሰነ ቀን በኋላ በነገታው ጀምሮ ያው ሁልጊዜ በሬም ላይ የ security ሰዎች አሉ፣ ሁልጊዜ surveillance የሚሰሩ። ወጥቼ እንኳ ወደ ከተማ ሄጄ የምመለስም ከሆነ ይከታተሉ። ከኔ ቤት የገቡ ገብተው የወጡ ሰዎች፣ ሁልጊዜ ገብተው የወጡ ሰዎች ምንድን ነው ያላቸው ግንኙነት ተብሎ ይጠየቃሉ። የሰቀቀን ኑሮ ነው። ግን በእኔ ምክንያት ሌሎች ሰዎች እንዳይጎዱ እፈልግ ነበር። ነገር ግን እኔ የሆነው ነገር ቢደርስም ዞሮ ዞሮ ያንን ለመቀበል ተዘጋጅቼ ስለነበረ መታፈን፣ መንገድ ላይ ጎዳና ላይ አምስት ስድስት መኪና ከቦ መኪናዬን አስቁሞ አዋርዶ ኮምፒውተሬን፣ ማስታወሻዬን፣ ስልኬን፣ መታወቂያ ሁሉ አልቀረም። ያንን ሁሉ በአደባባይ እንደዛ አድርጎ harass የማድረግ ሁኔታዎች ተደርገዋል። ነገር ግን ካደረግኩትና ከጠበቅኩት አኳያ ምንም ማለት አይደለም ያለ ምንም ምን እንደሆነ። አሁን ደግሞ በተለይ ጓደኞቼ፣ የማውቃቸው ወዳጆቼ፣ ንጹሐን ወጣቶች፣ ሽማግሌዎች እስር ቤት ከሚማቀቁት አኳያ የኔ ምንም እንደ እንትን የምትቆጥረው አይደለም። ምንም አልሆኑም ማለት ነው።
እንግዲህ ዶክተር ገዱ ያው ያን ነገር ካደረጉ በኋላ በይፋ የአገዛዙ አደጋ ተደርገው እየታዩ ነው የሚገኙት። በተለይ ውጭ ሀገር ከወጡና አንዳንድ ፖለቲካዊ እንቅስቃሴዎችን በግልጽም በተለይ ያኛውን በጣም በጣም በብዙዎች ዘንድ እየተጠቀሰ ያለውን ያንን መግለጫ ልበለው ወይ ደብዳቤ ከጻፉ በኋላ የስርዓቱ ቁጥር አንድ አደጋ ተብለው ከሚታዩ ሰው አንዱ ሆነዋል። ወደዛ ሄዳለሁ፣ ወደዛ እመጣለሁ። ግን እንደው መልስ መስጠትም ካለቦት አላውቅም። ስለዚህ ስለ ሰኔ 15ቱ ነው ግድያ በተመለከተ በአማራ ክልል ባለስልጣናት ስላለቁበት መረጃው ከሌሎት ወይም ደግሞ መናገርም ካልፈለጉ ሊያልፉት ይችላሉ። ግን መጠየቅ ስላለብኝ ነው። እኔ በአንድ ወቅት ላይ ያናገርኳቸው አንድ የኦህዴድ ባለስልጣን፣ ለጊዜው ስማቸውን መግለጽ አያስፈልግም፣ ነገሩን ሁኔታውን በደንብ የተረዱ ናቸው። እውነቱን ብናወጣ የአማራ ክልል ይፈርሳል፣ የአማራ ክልል አንድነት ይናጋል ብለን እንጂ እውነቱ ይታወቃል አሉ። ለምን ይህንን እንዳሉት አልገባኝም። ግን እንደው ስለ ሰኔ 15ቱ የኢትዮጵያ ሕዝብ እንዲያውቅ የሚፈልጉት ነገር አለ በዚህ አጋጣሚ?
ይህንን ያለ ሰው ቢናገር ጥሩ ነበር። የአማራ ክልል እኮ የፈረሰው መሪዎቹ ሲገደሉ ነው። መሪዎቹ ሲገደሉ ፈርሷል። ከዛ ወዲህም እኮ ያገኘው ሰላም የለውም። እና መሳይ፣ ብዙ ጊዜ በተደጋጋሚ የተገለጸ ጉዳይ ስለሆነ በወቅቱ የተፈጠረው አለመግባባት ዞሮ ዞሮ የአማራ ክልል አመራሮችን ሕይወታቸውን እንዲያጡ አድርጓል። አመራሮቹ ብቻ ሳይሆኑ ክልሉ ከዛ በኋላ የታወከ እንዲሆን ተደርጓል። ያ ሰኔ 15 የፈጠረው ጠባሳ በክልሉ ያስከተለው ምስቅልቅል በጣም ብዙ ስለሆነ ይህ እንግዲህ በዝርዝር ወደፊት በ detail የሚያውቁ ሰዎች በጥናትም ተመስርቶ ወደፊቱ ትውልድ መማሪያ የሚሆንበትን ሁኔታ እየፈጠሩ መሄድ የሚያስፈልግ ይመስለኛል። እኔ የማውቀውን በየወቅቱ በዛው በጊዜው ብዙ ስለተነጋገርን ብዙ ስላልንበት አሁን ደግሜ ያንን የምልበት ሁኔታ አይኖርም። እንግዲህ ወደፊት ደግሞ እድሜው እና ደህና ከሆንኩ አጥንቼ በዝርዝር አጥንቼ በጽሁፍ እንዲገለጽ፣ የቀሩ ነገሮች ያልተገለጹ ነገሮች ካሉ ወደፊት የሚገለጹበት ሁኔታ እንዲመቻቹ የበኩሌን ጥረት አደርጋለሁ። ነገር ግን ዞሮ ዞሮ የጥላቻ ፖለቲካ ነው የአማራ ክልል አመራሮችን ጓደኞቻችንንም ያሳጣን ማለት ነው። የጥላቻ ፖለቲካ ነው ዋናው መሰረቱ ፖለቲካ እሱ ነው።
እንግዲህ ዶክተር ገዱ ምናልባት አሁንም ይህንን መረጃ ማጥራት ከተቻለ ነው። አብይ አህመድ የአማራ ክልል ስጋት ሆነበት፣ በተለይ አመራሩ ላይ እናንተን ጭምር በእናንተ በኩል ያሉ የገዱ አንዳርጋቸው ኔትወርክ፣ የደመቀ መኮንን ኔትወርክ የሚባል አለ አሉ። እንግዲህ እነሱ ናቸው ያንን መሰባበር አለብን። በተለይ የገዱ አንዳርጋቸው ኔትወርክ ካልተበጣጠሰ አማራ ክልልን መቆጣጠር አንችልም የሚል ነገር ውስጥ ገብተው ከዛ ውስጥ ሁለት የኦህዴድ ባለስልጣናት ናቸው። እነሱ ቁጭ ብለው መክረው እንዴት የእናንተን ኔትወርክ መበጣጠስ እንዳለባቸው፣ እነዚህ ኔትወርኮች ከተበጣጠሱ በኋላ በየትኛው ኔትወርክ መተካት እንዳለበት፣ በተለይ አሁን አቶ ተመስገን ጥሩነህ በሚመሩት የአማራ ባለስልጣናት በዛ ኔትወርክ መተካት እንዳለበት አምነው ያን ሲሰሩ ነበር የሚል ነገር ተነስቷል። እንደዛ የሚባል ኔትወርክ አለዎት? በእርግጥ የክልሉ አመራር ከፍተኛ አመራር ነበሩ። ክልሉን እውነት ለመናገር በእርሶ ጊዜ የነበረው ሁኔታና በሌሎች አመራሮች ጊዜ የነበረው ሁኔታ አንድ አይደለም። የአማራን ሕዝብ ለመጠበቅ በተወሰነ ደረጃ መስዋዕትነት እንደከፈሉ በቅርብ የማውቀው ነገር አለ። ግን እንደዛ የሚባል ኔትወርክ አለ። ያንን ኔትወርክ እየበጣጠሰ ነው አማራ ክልልን ያዳከመው የሚባል ነገር አለ።
እንግዲህ በመጀመሪያ ደረጃ ብልጽግና የሚፈራው ሰዎችን አይደለም። ሰውን አይፈራም፣ አያከብርም። የሚፈራው ሀሳብን ነው። የሚፈራው ሀሳብን ነው። ምናልባት እኔ አንድ ግለሰብ ነኝ። አሁን ምናልባት የማስተላልፋቸውን ሀሳቦች ፈርቶ ሊሆን ይችላል እንጂ ለስጋት የሚዳርግ ኔትወርክ እኔ የለኝም። የነበረኝ formal መዋቅር ነው። Formal ከክልል እስከ ቀበሌ መንደር ድረስ የተዘረጋ ጠንካራ የድርጅት፣ የአስተዳደር፣ የጸጥታ መዋቅር ነበር። ያ ጠንካራ መዋቅር ያንን ጠንካራ መዋቅር በእጁ አስገብቷል። አሁን እየተጫወቱበት ነው ያለው። ምን የተለየ መዋቅር፣ የተለየ ኔትወርክ አለና የተለየ ኔትወርክ የሚያስብለው ነገርም የለም። Formally ከክልል ጀምሮ እስከ መንደር ድረስ ያለውን መዋቅር በሚገባ በብቃት ማንቀሳቀስ የምንችል ሰዎች ነበር። ክልል ደረጃ የነበረው የአማራ ክልልም ማለት ዳር እስከ ዳር ክልሉን በሙሉ በግምት ሳይሆን ወይም በሆነ እንትን ሳይሆን ስርዓት ባለው መንገድ በአሰራር የምናንቀሳቀሰው ነበር። ያንን መዋቅር ኔትወርክ የሚሉት ያንን ከሆነ ያንን በእጃቸው ተረክበዋል። ከዛ ውጭ የሆነ ኔትወርክ ከሆነ የለም። ወይ የፓርቲ መዋቅር ነው፣ ወይ የመንግስት መዋቅር ነው የነበረው፣ ወይም የጸጥታ መዋቅር ነው። እነዚህ ሶስቱም በእጃቸው ነው ያሉት፣ በእጃቸው ነው ያሉት። አሁን አፈራርሰው ጨርሰዋቸዋል። የነበረውን መዋቅር እኔ የምኮራበት የተሻለ ስራ በተለይም ደግሞ በክልል ውስጥ የፈለከውን መስራት የምችልበት መዋቅር ነበረ። የተደራጀ እንቅስቃሴ የሚያደርግ ስርዓትም ጭምር የነበረው ነው። ያንን አስረክበናቸዋል። አሁን መስራት ካለባቸው ያንን ራሱን አጠናክሮ መስራት ወይም ደግሞ የነሱ የሚሆነውን አደራጅቶ መስራት ነው እንጂ የገዱ ኔትወርክ የሚባል ነገር አልነበረኝም። Formal መዋቅር ነው። ወደፊትም ይኖራል ብዬ አልገምትም። አሁንም እነሱንም መቃወም ከፈለግኩ የምቃወመው ግልጽ በሆነ መንገድ አሁን እየተደረገ ያለውን ትግል በመደገፍ ነው እንጂ በኔትወርክ የተለየ ኔትወርክ በመፍጠር አይደለም ማለት ነው። ያ ለወገድ የሚያስችል ኔትወርክ ቢኖረኝ ደስታውን አልችለውም። ምንም ወደኋላ ምለው ነገር የለኝም። ነገር ግን አጋጣሚ የለኝም ማለት ነው። በዚህ ሀሳብ ሰው ሊጎዱበት፣ ሊያሸማቀቁበት፣ ድሮ እንግዲህ ከኔ ጋር ብዙ ሰው ነው የሰራው ከክልል ጀምሮ እስከታች ድረስ እኔ የምመራው የሰው ኃይል አለ። ያንን ለማስፈራራት፣ ለማሸማቀቅ፣ አንገቱን ለማስደፋት፣ ጎንበስ ቀና ብሎ አገልጋይ እንዲሆን ለማድረግ ካልሆነ በስተቀር የተለየ ኔትወርክ የለም።
እንግዲህ ወደዛች ደብዳቤ እንምጣና ወደ ወቅታዊው የአማራ ክልል አጠቃላይ ትግል እንገባበታለን። ያ ደብዳቤ በጣም አብይ አህመድን ከገለጹ፣ አብረው ሰርተው ግን አብይ አህመድን በትክክል ከገለጹ ሶስት ሰዎች፣ እኔ እስከማውቀው ድረስ ሶስት ሰዎች መሀል አንዱ እርሶ ኖት። ታዬ ደንደአም ባጭርም ቢሆን አብይ አህመድን የገለጸበት መንገድ አለ፣ አረመኔ በሚል ቃል በመጠቀም። እንደዚሁም የኦፒዲዮ ሌላው የኦሮሚያ ብልጽግናም አባል ነበረ፣ ሚልኬሳ ሚዳጋ የሚባል አሁን ወደ ካናዳ አካባቢ ያለ ነው። የከነለማ መገርሳ ጋር አብይ አህመድ ያባረራቸው ናቸው። እሱም እንደዚሁ የገለጸበት መንገድ፣ በኋላ ያው የእርሶ ደብዳቤም አለ። አብይ አህመድን በትክክል ገልጿል። እንደዛ አብይ አህመድን የገለጸ ሌላ ሰው ቢኖር ምናልባት ቢናም፣ ኮሎኔል ቢንያም የሚባል የኢንሳ የአብይ አህመድ ጓደኛ የነበረ ሰው ነው በትክክልም የገለጸው፣ ወይም ደግሞ እነጌታቸው ረዳ። እስቲ ስለዛ ደብዳቤ ባጭሩ መግለጽ ከተቻለ፣ አብይ አህመድን በብዙ መልኩ ገልጿል። በአመራር ብቃት በተለያዩ መልኩ ደካማ እንደሆነ፣ አቅመቢስ እንደሆነ ያሳዩበት ደብዳቤ ነው። በአጭሩ ስለ ደብዳቤው ይንገሩን።
ያው እንግዲህ እኔ ያንን ጽሁፍ ምንድነው የኔ ያለኝን ምልከታ የገለጽኩበት ነው። ያ ምልከታ ደግሞ ስላለው ሁኔታ በዝርዝር ለማንሳት ሞክሬያለሁ። የሚታዩንም መፍትሄዎችም ጠቁሜያለሁ። እንግዲህ መሳይ፣ አሁን ስለ አንድ ሰው ስደጋግመው ብውል ምንም ጥቅም የለውም። እርግጠኛ ሁኜ የምነግርህ ግን አሁን ከጠቅላይ ሚኒስትር አብይ አህመድ ጋር እየሰሩ ያሉ ሰዎች እድሉን አግኝተው እዛ አካባቢ ባይኖሩ ወይም ቢወጡ ወይም የተለየ እንትን ቢኖራቸው ምናልባት እኔ ከገለጽኩ በላይም አድርገው ሊገልጹት ይችላሉ ብዬ እገምታለሁ። አብሮ የሰራ ሰው ሸፍነው ካላለ በስተቀር እኔ የገለጽኩት ምናልባት ቃላት አንሶ ሊሆን ይችላል። ከዛ በላይም ይገልጸዋል። ከሁሉም በላይ ስለ ሕዝብ ያለ አመለካከት ነው። ስለ ሰው ልጆች፣ ስለ ሰው ያለ አመለካከት፣ ለሰው ርኅራሄ የሚባል የማታያሪ ምን ያህል ቀውስ እየፈጠረ እንደሆነ እያየሁ ኢትዮጵያ የትርምስ ሀገር እንድትሆን ያደረገ ነውና አይበቃኝም መሳይ፣ ገልጬዋለሁ እኮ፣ ሌሎቹም ገልጸውታል። እንደው ስለ ግለሰብ ማንሳት መጣል አሁን የኢትዮጵያ ሕዝብ ሁሉ ሁሉ ማለት ይቻላል የተገነዘበው ጉዳይ ስለሆነ እኔን እንደው እንድደጋግመው ለምን ታደርገኛለህ ብዬ ነው።